Anne sağ ol. Canım.
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? አሊ ዴሪን አስቀድማ ሳሂን አባቱ እንደሆነ ታውቅ እንደነበር አወቀ። እንዲሁም ቤልጊን ዴሪን ከአሊ ጋር ባላት ፍቅር እንደምትረዳት ቃል ገባችላት። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 16 መጨረሻ ላይ ቤልጊን እርግጠኛ መሆን አንችልም፣ ፍቅር የያዛት ሴት ምንም ነገር ታደርጋለች። ቆይ ባትተውና ተኪን ያንን መፍራት አለባት። ያን ሰውዬ የምታገኘው ከሆነ ሁሉንም ነገር አድርገዋለሁ። ያኔ ባጣትም አይቆጨኝም። ቤልጊን ምን እያልክ ነው ተኪን? ተኪን ሌሎቹን የምትመርጥ ከሆነ ምንም ሳልሳሳላት እገላታለሁ። እመኝ አድርገዋለሁ። የአስሊ ቤት ውስጥ አስሊ እንደምን አደርክ? ምነው ደህና አይደለም እንዴ? አሊ አይ ደህና ነኝ፣ ትንሽ ራሴን አሞኝ ነው፣ ምንም አይደል። አስሊም ቁርስ ለመስራት ወደ ውስጥ ስትገባ አሊ ይከተላትና ትናንት ምናልባት እድለኛ አልነበርኩም ይሆናል። ዛሬ እያንዳንዱ ድርጅት ሄጄ መጠየቅ ይኖርብኛል። አስሊ ለእናቴ መደወል እንችላለን። እሷ ጥሩ ግንኙነት ስላላት ልታገኝለት ትችላለች። ግን ዋና ቦታ ላይ አይደለም፣ ትንሽ ስራው ዝቅ ሊልብህ ይችላል። አሊ እኔ ስለሱ ምንም ችግር የለብኝም፣ ብቻ ከዚህ መራቅ ነው የምፈልገው። አስሊ በቃ እናቴ ሁሉንም ነገር ታስተካክለዋለች፣ አታስብ። አሊ እሺ፣ ግን ብዙ ጊዜ የለኝም፣ በቶሎ ከዚህ መሄድ አለብኝ። አስሊ በቃ እሺ፣ አንተና እናቴ ዛሬ እንድትገናኙ ቀጠሮ ላስይዛት ብላ ወደ ውስጥ ጥላው ትገባለች። ስልኳንም አውጥታ ለዴሪን ትደውልላታለች። ዴሪን hello አስሊ። አስሊ እንዳልቀሰቀስኩሽ ተስፋ አድርጋለሁ። ዴሪን አይ አልቀሰቀስሽኝም፣ ከስፖርት መልስ ሻወር ገብቼ እየወጣኝ ነበር። አስሊ ዴሪን አዳምጪኝ፣ መነጋገር አለብን። የምነግርሽ ወሳኝ ነገር አለኝ። ዴሪን ንገሪኝ፣ እየሰማኝ ነው። አስሊ በስልክ አይሆንም፣ ግዴታ መገናኘት አለብን። ዴሪን አስሊ እኔ ከቤት መውጣት አልፈልግም፣ አንቺ ቤት መምጣት ትችያለሽ። አስሊ እቤት ውስጥ እንደፈለገን ማውራት አንችልም። አክስቴ ቤልጊን አይኗ እኛ ላይ እንደሆነ ታውቂያለሽ። ዴሪን እሺ በቃ እማዬ ከቤት ስትወጣ ደውልልሽና ከዛ ቤት መተሽ እንገናኛለን። አስሊ ዴሪን ቆይ ምን አይነት ሰው ነሽ ግን? በጣም አስፈላጊና አስቸኳይ ነው እያልኩሽ እኮ ነው። እባክሽ ልቤን አትስበሪው ተይ። ዴሪን ኡፍ አስሊ እሺ በቃ የትና ስንት ሰዓት እንገናኝ? አሊ መደርደሪያው ላይ ያለውን የዴሪንን ዕቃ ተመልክቶት ሊያነሳው ሲል አስሊም ትመጣለች። እናቷ ዛሬ ስራ እንደማትገባና ቁርስ ከበሉ በኋላ ወጥተው ማግኘት እንደሚችሉ ነግራው ጥላው ትሄዳለች። አሊም የዴሪንን ዕቃ መልሶ በትካዜ ይመለከተዋል። ሳሂን ወደ ስፖርት ቤት ይመጣል። ከዛም የበሩ ጋን ተገንጥሎ ይመለከተዋል። በድንጋጤ ግራና ቀኙን ከቃኘ በኋላ በሩን ከፍቶት ወደ ውስጥ ይገባል። ቆም ብሎ ማን እንዳለ ምን እንደተፈጠረ እየተመለከተ እያለ የተወሰዱት ሜዳሊያዎች ተመልሰው በቦታቸው ያገኛቸዋል። ከዛም ስልኩን አውጥቶ ለተኪን ይደውልለታል። ተኪን hello። ሳሂን ሰዎች በድጋሚ ስራ ቦታዬን ሰብረው ገቡ። ተኪን ግን እኮ ጥሩ ነገር ለመስራት ብሎ ነው። ምን ነው መጥፎ ነገር አደረጉ እንዴ? ሳሂን ምን ማለት ነው? ቆይ እዚህ ምን ያደርጋሉ? ተኪን ሳስበው እንደዚህ መናደድ ያለብህ አይመስለኝም። እኔ እኮ ጥሩ ጎኔ ላሳይ ፈልጌ ነው። ሳሂን ስላንተ ጥሩ ጎን እኔ አያገባኝም። ተኪን ከስር ስላስፈታው እባክህ እንድጸጸት አታደርገኝ። ሳሂን ይኸውልህ ለእንዳንተ አይነትና ክብር ለሌለው ሐቀኛ ላልሆነ ሰው ራሴን አላደክምም። ዕዳዎቼን ደግሞ በቅርቡ እከፍላለሁ። ስለ እሱ አታስብ። ተኪን ከፈለክ ረጋ ብለህ መክፈል ትችላለህ። ልክ ልጅ ሙሉ በሙሉ ከዚህ ሲሄድ ማለት ነው። ሳሂን ምን እያወራ ነው ያለው? ቆይ ምን እያወራ ነው ያለው? ተኪን ሲመስለኝ ግልጽ ነገር ነው ያወራሁት። ሳሂን ስታስበው ሁሉም ሰው እንዳንተ ቆሻሻና ውሸታም ይመስላል። ብሽቅ ብሎ ስልኩን ጆሮ ላይ ይዘጋዋል። ከዛም ሜዳሊያና ሽልማቶቹን በንዴት ከመስቀያው ላይ በፍጥነት ያነሳቸዋል። ውጭ ላይ አሊና አስሊ እየወጡ እያለ ቦራ ወደ እነሱ ይመጣል። አስሊ አሊ የሚመጣውን ሰው ታውቀዋለህ ግን? አሊ በደንብ ባይሆንም አዎ።
ቆይ በዚህ ሰዓት እዚህ ምን ይሰራል? እንደምን አደርክ? ቦራ እንደምን አደራችሁ? ትላንትና ታክሲ ውስጥ ይህን ጥለው ነበር። አሊ በጣም አመሰግናለሁ። በሰዓቱ ምንም አላስታውስም ነበር። አመሰግናለሁ። ቦራ ምንም አይደል። በነገራችን ላይ ቦራ እባላለሁ። አሊ እሺ፣ አሊ እባላለሁ። አስሊ እኔ ደግሞ አስሊ እባላለሁ። ግን ቦራ ይቅርታ አድርግልን፣ በጣም ስለምንቸኩል መሄድ አለብን። ቦራ እሺ፣ አላስቁማችሁ፣ በቃ ሂዱ። አስሊም መንገዱ አንድ ከሆነ እንዲሸኙ ስትጠይቀው ቦራ ግን እንደማያስፈልግ ነግሯቸው ጥሏቸው ይሄዳል። አሊና አስሊም ስለ ቦራ ጥሩነት እያወሩ ወደ መኪናው ገብተው ይሄዳሉ። ኢስታንቡል እዚህ ካፌ ውስጥ አሊና አስሊ ደርሰዋል። አስሊ ኦ ያችት መታለች። አሊ አይሆንም፣ ይህን ማድረግሽን አላምንም ብሎ ሊወጣ ሲል አስሊ ተመልከት አሊ፣ ሁለታችሁንም ዋሽቻችኋለሁ፣ ግን ይህን ያደረግኩት ለእናንተ ስል ነው። ቢያንስ ለእኔ ስትል ይህንን አድርግ እባክህ እባክህ ብላ ወደ ዴሪን ጋር ትወስዷለች። ዴሪንም ስትመለከተው ተነስታ ልትሄድ ስትል አስሊ ቆይ አይሆንም፣ አንድ ደቂቃ ብቻ ሁለታችሁም ባላችሁበት ቁጭ በሉ። እናም በመጀመሪያ እኔን አዳምጡኝ። በእርግጥ ሁለታችሁም በእኔ እንደተናደዳችሁብኝ ያውቃለሁ፣ ግን እመኑኝ ይህን ማድረጌ ለእኔም ቀላል አልነበርም ብላ አሊን በፍቅር አይን ትመለከተውና ማለቴ እናንተን ማሸቱ ግን ዛሬ ካላወራችሁ ትቆጩበታላችሁ። አሊ ለመጨረሻ ጊዜ እኮ ተነጋግረናል አስሊ። ዴሪን አዎ ልክ ነው አስሊ። አሁን ግን ያለምንም ውሸት ተነጋገሩ። ዴሪን አሊ ከሀገር ሊወጣ ነው። እናም በድጋሚ ፊቱን አታዩም። አሊ ዴሪን ወደ ቤት የተመለሰችው ጀግናው ከእስር እንዲፈታ ብላ ነው። አሊ አይምሮውን አሰራው። ዴሪን ለአንተ ብላ ወደዛ ቤት ተመልሳለች። ይህም ተናግራ ጥላቸው ከካፌ ትወጣለች። አሊና ዴሪንም ይፋጠጣሉ። እዚህ ማሳጅ ቤት ውስጥ ቤልጊን እየታሸች እያለ አንድ መልእክት ወደ ስልኳ ይገባል። ከዛም ስትመለከተው አሊና ዴሪን እየተገናኙ እንደሆነ የሚያሳይ ፎቶ ነው። አሊ ቆይ ያለችው ነገር እውነት ነው? ለእኔ ብለሽ ነው ያደረግሽው? ዴሪን አይ አስሊኛ አንዳንድ ከፋ ብላ ባይምሮ የፈጠረችው ነገር ነው። አሊ ብዙ ጊዜ ለእኔ ውለታ ለመዋል እየጣርሽ ነበር። ቆይ ታዲያ እኔን አሁን እንደዚህ ለመጉዳት ለምን ፈለግሽ? ዴሪን አሊ እውነቱን ነገርኩ እኮ አስሊ የፈጠረችው ነገር ነው። አሊ ዴሪን አይኖቼን እያየሽ እውነቱን ንገሪኝ። ምንም አይነት ውሸት መስማት አልፈልግም። በጣም ደክሞኛል። ዴሪን ቆይ ግን የእውነት ልትሄድ ነው? አሊ አዎ ዛሬ ወይ ነገ ከዚህ መሄድ አለብኝ። ስለሚፈጠረው ነገር ማሰብ አልፈልግም። ዴሪን መሄድ አትችልም አሊ። በሰዓቱ ከአባት ጎን መሆን ነበረብህ፣ ግን አልቻልክም። ተመልከት፣ በእኔ ምክንያት ከሆነ የምትሄደው መቼም መሄድ አትችልም። አሊ ቆይ ቆይ አንዴ ቆይ ቆይ፣ ስለ ሁኔታው አንቺ በምን አወቅሽ? አስሊ ነግራሽ ነው እ ቆይ አንቺ ማስቀድመሽ ታውቂ ነበር እንዴ? ዴሪን አሊ ልነግርህ ፈልጌ ነበር። አሊ ምን ልትነግሪኝ ነበር እ ዴሪን ታውቂ ነበር ግን ዝምታ መረጥሽ። እውነት ነው? ፈጣሪ ሆይ ቆይ ሁሉም ሰው ውሸታም ነው ማለት ነው? ዴሪን መጀመሪያ ስንተዋወቅ እኮ ስለ ሁሉም ነገር ነግሬሽ ነበር። አባቴ እናቴ ላይ ተኩሶ ሲገላት ባይኔ እንዳየው ነግሬሽ አልነበር? ዴሪን አሊ አውቃለሁ፣ ግን ፍንጮች ልሰጥ ሞክሬያለሁኝ። መጠንከር እንዳለብህ እና ቤተሰቦችን ማግኘት እንዳለብህ ነግሬያለሁ። በተጨማሪ ደግሞ አባት ራውፍና ወንድም ሳይን እንዲነግሩ ብዬ ነው። አሊ ልክ ነሽ። የአንቺ ስራ አይደለም አይደል? እየዋሸሽኝ ነበር፣ ግን ስለ እውነቱ አንቺ ምንም አልጨነቀሽም ነበር። ምክንያቱም እስከ ዛሬ እየዋሸሽኝ ታሳይኝና ትነግሪኝ የነበረው ግን በሚገባ ትክክል እንደሆንሽ ነው። እኔ ምንም ልትገቢኝ አልቻልሽም። እናም ከዚህ በኋላ ልረዳሽ አልፈልግም። ጨዋታሽም እውነትሽንም ለራስሽ አድርጊው። እናም ተይኝ እባክሽ፣ እባክሽ ተይኝ ዴሪን ብሎ ለመሄድ ሲነሳ ዴሪን አሊ እባክህ ተቀመጥና አዳምጠኝ። አሊ ቆይ ባዳምጥሽ ምን የሚፈጠር ነገር አለ? ዴሪን እሺ አንድ ላይ አንሆን፣ ግን ለእኔ እዚህ መሆን ብቻ በቂ ነው። አሁን ብቸኛ አይደለም። እናትህ ብትሞትብህም አባትህ ከጎንህ አለ። አሊ ምንድን ነው እያወራሽ ያለሽው? አሁን አንቺ ምን አይነት ስሜት ውስጥ እንዳለው ታውቂያለሽ? እ ይበቃል፣ ሁሉም ነገር ይበቃል ብሎ ጥሏት ይወጣል። ምሽት ላይ እነ ተኪን ቤት ተኪን ከውጭ ይመጣል። ከዛም ቤልጊንን ሰላም ብሏት ስለ ዴሪን ይጠይቃታል። ቤልጊንም ቤት እንደሌለች ትነግሯለች። ተኪንም ዝግጅቱ ላይ ማርፈድ እንደሌለባቸው ነግሯት ገላውን ለመታጠብ ወደ ውስጥ ይገባል። የዚህን ሰዓት ዴሪን ትመጣለች። ቤልጊን የት ነበርሽ? ዴሪን እማ በፍጹም መሄድ አልፈልግም። ቤልጊን ቆይ አባትሽ ራሱን እንዲስት ፈልገሽ ነው? ዴሪንም ትታት ትሄዳለች። ቤልጊንም ትከተላትና ወደ ክፍሏ አብራት ትገባለች። ቤልጊን የት ነበርሽ ልጄ? ዴሪን ከአስሊ እናት ጋር ወደ አንድ ቦታ ሄደን ነበር። ቤልጊን እናትሽን እንዴት መዋሸት እንዳለብሽ እንኳን አታውቂም። ዴሪን እውነቱን እንድነግርሽ ትፈልጊያለሽ ብላት አልጋዋ ላይ ትቀመጥና አሊን እጅግ እንደምታፈቅረው፣ ያለ እርሱ መኖር እንደማትችል፣ ልታጣው እንደማትፈልግ እንዲሁም ምንም ነገር ቢመጣ ከእርሱ ጋር እንደምትሆን ነግራት እንድትረዳትና እንድትደግፋት ደጋግማ ትማጸናታለች። ቤልጊንም እንደምትረዳት ነግራት ነገር ግን አባቷ ማወቅ እንደሌለበት ታስጠነቅቃታለች። ከዛም ለዝግጅቱ እንድትዘጋጅ ነግራት አቅፋት ከባበለቻት በኋላ ጥላት ከክፍሉ ትወጣለች። መንገድ ላይ አሊና ቫይሰል ይገናኛሉ። አሊ ቫይሰል፣ ቫይሰል እሱ ለኔ ስጠኝ፣ እናንተ ወደ ቤት ግባ። ቫይሰል ምንም እንድታደርግልኝ አልፈልግም። ቆይ ለምንድን ነው ጀግናውን ያስከፋው? አሊ ተመልከት ቫይሰል፣ አንተ ምንም አልገባም። ስለዚህ ጉዳይ ሊገባም አይችልም። እሺ። ቫይሰል እኔ ጀግናውን እንዲከፋው አልፈልግም። ልጁ መሆን ካልፈለግ እኔ እሆናለሁኝ። በአንተ ቦታ መሆን እፈልጋለሁ፣ እናም እኮላበታለሁ ብሎት ጥሎት ይሄዳል። አሊም ትንሽ ተመልክቶት እያዘነ ይሄዳል። እዚህ ዝግጅቱ ቦታ ላይ ሁሉም ሽር ብትን ብሎ ተገኝተዋል። ዩጊትም ዴሪንን አንዴ ላናግርሽ ብሏት አንድ ቦታ ላይ ቆም ይላሉ። በዚህ ሰዓትም ጓደኞቻቸው ወደ እነሱ ይመጣሉ። ከዛም ዴሪንን ስላለፈው ምሽት ሊያበሽቋት ሊናገሯት ይሞክራሉ። ዩጊትም እባካችሁ ትንሽ ጊዜ ልትሰጡ እንችላላችሁ ብለው ጥሏቸው ይሄዳሉ። ሌላ ቦታም ቀይረው ይቆማሉ። ዩጊት አሁን ተቀይሬያለሁ፣ ከሄድሽ በኋላ ገብቶኛል። ዴሪን ዩጊት ምንድን ነው የገባህ? ዩጊት ትላንት ያልሽውን በሙሉ አሰብኩበት፣ እናም ምናልባት ልክ ትሆኛለሽ ብዬ አልኩኝ። ዴሪን ልክ ነህ፣ እኔም እንደዛ ነበር ሳስብ የነበረው። ዩጊት ስህተት ሰርተሽ ነበር፣ ግን ያ ምክንያት ሊሆን አይችልም። ዴሪን አንቺ በጣም ትለያለሽ፣ ልክ እንደ ሌሎቹ አይደለሽም ብሎ እንደ ድንገት ወደ ጎን ሲዞር ከዚህ ሰው ጋር ይተያያሉ። ሰውየውም ፈገግ ብሎ በእጁ የያዘውን ሰዓት ለዩጊት ያሳየዋል። ዩጊትም ሽንት ቤት መሄድ አለብኝ ብሎ ዴሪንን ጥሏት ይሄዳል። ከዛም ወደ ሽንት ቤት ገብቶ ፊቱን እየታጠበ እያለ ሁለት ሰዎች መጥተው ጥፍንግ አድርገው ይይዙታል። ከዛም የቅድሙ ሰውዬ ይመጣል። ዩጊት በጣም ብዙ ጊዜ እንዳለኝ ታውቃለህ። ቆይ ምን እያደረግክ ነው? ሰውየው አዎ ብዙ ጊዜ እንዳለ አውቃለሁኝ። ምን ያህል ሰዓትን እየተጠቀምክበት እንደሆነ ማየት ፈልጌ ነው። ዩጊት ተወኝ፣ የፈለጋችሁትን እሰጣችኋለሁ፣ እባክህን ተወኝ። ሰውየው አዎ እንደምትሰጠን እናውቃለን፣ ግን ታውቃለህ አሁን ያለ ሀብት ደግሞ እጅግ በጣም ውብ ነው። ዩጊት አይሆንም፣ ከእሷ ራቅ፣ ተመልከት፣ አንድ ነገር ቢደርስባት። ሰውየው እመነኝ፣ እኔ ምንም ነገር ላደርግባት አልፈልግም፣ ግን የአንተ ስራ ነው የሚወስነው። ልቀቁት፣ ልቀቁት፣ በቃ እንሂድ ብለው ጥለውት ይወጣሉ። ውጭ ላይ አሊ ወደ ቤት ሊገባ ፈልጓል። ትንሽ ቆሞ ቤቱን ከተመለከተ በኋላ ወደ በሩ ጠጋ ማለት ሲጀምር ይህ ሰው ይመለከተዋል። ከዛም አሊ በሩ ጋር ሲደርስ ሊያንኳኳ ይልና መልሶ ይተወዋል። ሰውየውም ተመልክቶት ትቶት ይሄዳል። አሊም ወደ ኋላ ተመልሶ መጓዝ ይጀምራል። ውድ የቃና ትኩስ ቤተሰቦች የዛሬው በዚያ በቃ። በቀጣይ ምን ይፈጠር ይሆን? አሊና ዴሪን አብረው ይመለሱ ይሆን? እንዲሁም አሊን ተደብቆ ይመለከቱ የነበረው ሰው ምን ያደርግ ምን ይፈጥር ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ነክታችሁ all በማለት ሁሌም ቅድሚያ ማግኘት ቤተሰብ መሆን ትችላላችሁ። ቃና ትኩስ። ቻው ቻው።